ሰላም ውድ የኢትዮሪድ ቤተሰቦች፣ አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ like እና subscribe በማድረግ ይተባበሩን። እናመሰግናለን። ዓለም እንግዳ ነገሮች የበዙባት ናት። አንዳንድ ጊዜ ግርምታን የሚያጭሩ ነገሮች ይፈጠራሉ። ሰው በተለይ ልዩ ቦታን በልቡ በሚሰጥባቸው ቀናት ይደርስብኛል ብሎ ማሰብ የማይችላቸው ነገሮች ሲከሰቱ ለምን የሚያስብል ጥያቄን ያነሳል። ዣንቪየር የአምስት ልጆች እናት ናት። ጊዜው የጠዋት ፀሐይ ብቅ የሚልባት ሰዓት ነበር። እንደተለመደው ዣንቪየርን ልንጠይቅ ወዳለችበት ስፍራ መራን። አመጣጣችንም በባሏ የተተወችበትን የህይወት ታሪክ ለመመስከር ፈልገን ነበር። ነገር ግን ድንገት ያልጠበቅነው ነገር ተፈጠረ። የዣንቪየር ስልክ ያለ ወትሮ መጥራቱን ተያያዘው። አንስታም hello ስትል ከጥቂት ዓመታት በፊት ጥሏት የኮበለለው ባሏ ከሌላ ሴት ጋር ጋብቻ ሊፈጽም መሆኑን ተነገራት። ባሏ አምስት ልጆቹን ለእርሷ ትቶ ወደማታውቀው ስፍራ ከኮበለለ ሰንበትበት ብሏል። እንዲህ ያለ ልብን የሚሰብር ዜና ከሰማች በኋላ ማሳ ማልማቷን ቁልቁል ጥላው ፈጥና ወደ ቤቷ መራች። ነገሩ ወዲህ ነው። እርሷንና ልጆቿን ይዛ ሰርግ ለማበላሸት ዝግጅቷን እያሰናዳች ነው። በውስጧም ባሏ ችግር ላይ ጥሏት ሄዶ ሌላ ሴት ሊያገባ ማቀዱን ሊዋጥላት አልቻለችም። እኛም መረጃዎችን ከተመለከትን በኋላ በባሏ በኩል ያለውን ነገር ለመመዝገብ ቡድናችንን አሰማራን። እንደደረስንም ሁሉንም ነገር በዝግጅት ላይ ነበረ። ሙሽራውና ሙሽሪቱ ከሚዜዎቻቸው ጋር ከቤተ ክርስቲያን ደጃፍ ደርሰዋል። ዣንቪየርም እሷን በሚዲያ አጅበን እንድንዘግብና ታሪኳን ጽፈን ተመልካች ዘንድ እንድናበቃ ነገረችን። ወቅቱ የኮቪድ ወረርሽኝ እንደመሆኑ መጠን የቫይረሱን ስርጭት ለመቀነስ የቤተ ክርስቲያኑ ባለስልጣናት ወደ ቤተ ክርስቲያኑ የሚገቡ ሰዎችን ሁሉ ማረጋገጥ ነበረባቸው። የሰርግ ቀን ለሚጋቡ ጥንዶች አዲስ አስደሳች የጋራ ህይወት መጀመሩን ያመላክታል ተብሎ ይጠበቃል። ቀኑም ብዙውን ጊዜ ትልቅ ድግስና ክብረ በዓላትን ያካትታል። እንዲህ አይነቱን ትልቅ ድግስ የሚያበላሽ ነገር ማግኘት ያልተለመደና አስደንጋጭ ነው። ነገሩም ወደዛ የሚያመራ ይመስላል። የሙሽሮቹን የደስታ ሰዓት የሚያጨልም አካል በር ደጃፍ እየደረሰ ነው። ሁሉንም ሰው ባስገረመ ሁኔታ የአምስት ልጆቹ እናት ለሙሽራው ደግሞ የ80ው ሚስቱ ወደፊት በመሄድ ሰርጉን ለማስቆም ወሰነች። በቤተ መቅደስ ውስጥ የተሰበሰበው ምዕመንም ያልጠበቀውን ድርጊት መታደም አይቀሬ ሆኖበታል። ፍቺ ያልፈጸመችው ዣንቪየርም ባሏ ለሁለተኛ ጊዜ እንዲያገባ መፍቀድን በፍጹም አልፈለገችም። በመጨረሻም ፓስተሩ የሁለቱን አዲስ ሙሽሮች ጋብቻን ሊያጸድቅ ሲቃረብ ዣንቪየር ወደ ባሏ በመጠጋት ልብሱን በመያዝ ሰርጉ እንዲቋረጥ ጥረት ማድረግ ጀመረች። የተሰማትንም ጥልቅ ሐዘን ለተሰበሰበው ሕዝብ በለቅሶና በጩኸት ማሰማቷን ተያያዘችው። ጠባቂውም ሊያስቆማት ሲሞክር ሙሽራው ባሏ እንደሆነና ከዓመታት በፊት በይፋ ትዳር መስርተው ልጆችን እንዳፈሩ ትነግረው ጀመረ። ፓስተሩና የቤተ ክርስቲያኑ አመራሮች እሷን ሊያረጋጓት ሞከሩ።
ባልየውም ደነገጠ። ሚስቱ ስለዚህ ጉዳይ በጭራሽ ታውቃለች ብሎ አላሰበም ነበር። ግን ነገሩን በተገላቢጦሽ አገኘው። ከዣንቪር ተቃውሞ በኋላ የቤተ ክርስቲያኗ አመራሮች ስለ ጉዳዩ በጥልቀት ለመመርመር ሰርጉን ለማቆም ይወስናሉ። አመራሮቹም ዣንቪርን፣ ባልየውንና አዲሱን እጩ ሙሽራ በመሰብሰብ ውይይት ጀመሩ። የውይይቱ ውጤት ግን ዣንቪርን ይበልጥ ያሳዘነ ነበረ። ዣንቪር የመወያያ ሀሳብ የነበረው ከባሏ ጋር የመኖር ሀሳብ እንደሌላትና ነገር ግን ባልየው የወሰዳቸውን ሁለቱን ልጆቿን በአግባቡ እንዲመልስላትና ሲቀጥልም ጥፋተኝነቱን አምኖ ለሁሉም ልጆቹ አስፈላጊውን እንክብካቤና ዘላቂ የሆነ እርዳታ እንዲሰጥ ነበር። የውይይቱ ውጤት ለዣንቪር ያላዳላ በመሆኑ ዣንቪርም ወደ ሌላ ተቃውሞ እንዳታመራ የጸጥታ አስከባሪዎች ጉዳዩን መከታተል ጀመሩ። ባልየውንም አነጋግረው ኃላፊነቱን ሁሉ እንዲወጣና እንደ ወንድ ማድረግ ያለበትን ነገር እንዲሰራ ነገሩት። ዣንቪር ለአመራሩ ቀርባ ባሏ እንዴት ሁለቱን ልጆቿን ሊወስድ እንደቻለና የሚያኖራቸውም እናቱ ቤት መሆኑን ትክክል እንዳልሆነ ትናገራለች። ዣንቪር አስቀጥላም ሁለቱም ልጆቿ አሁን ያሉበት ስፍራ ያልተገባና እናት እያላቸው ለምን እንደ ወላጅ አልባ ልጆች ይኖራሉ ስትል ተናገረች። ባሏ እርሷ እርጉዝ በነበረችበት ጊዜ ሁለቱን መንትያ ልጆች ይዞባት እንደኮበለለና ቀኗ ደርሶ ስትወልድ ሌሎች መንትዮች ለሁለተኛ ጊዜ እንደወለደች ታስረዳለች። ባሏ ይህን ሰርግ እንደሚያደርግ ባወቀችበት ወቅት ባሏን ሁለት ጥያቄዎች ልትጠይቀው ፈለገች። አንደኛው ከብዙ ፍለጋዎች በኋላ ያጣችውን ባሏን አግኝታ ልጆቿን እንዲመልስላት መጠየቅ፣ ሁለተኛው ደግሞ ልጆቿን የምታሳድግበት ቤት የኪራይ ስለሆነ እርሱ ሌላ የተሻለ ስፍራ እንድታገኝ እንዲያግዛት ነበር። ዣንቪር ለልጆቿ የሚያስፈልጉ መሰረታዊ ነገሮች ለማሟላት ስትቸገር ቆይታለች። ቤት ውስጥም ልጆቿን የሚጠብቅላት ሰው ባለመኖሩ ከቤት መውጣት በሚጠበቅባት ወቅት ልጆቿን እቤት ውስጥ ቆልፋባቸው ትወጣለች። ይህም በጣም ከባድ ውሳኔ እንደሆነባት ትናገራለች። ምክንያቱም የመጀመሪያ ልጇ ለአቅመ ትምህርት ቢደርስም ታናናሾቹን እቤት የሚጠብቅ ሰው ባለመኖሩ ትምህርት አለመጀመሩን በእንባ ትናገራለች። ባሏ ጥሏት ከኮበለለ በኋላ ሕይወት ለዣንቪር ከባድና መራራ ነበር። ሆኖም ግን ልጆቿን ለማሳደግ የተቻላትን ሁሉ ከማድረግ ወደ ኋላ አትልም ነበር። የቤተ ክርስቲያኑ አመራሮችና የአካባቢው ፖሊሶች ስለ ሰውየው ድርጊት ከተረዱ በኋላ ሰርጉን ወዲያው እንዲሰረዝ አደረጉ። ቤተ መቅደስ ውስጥ የነበረውንም ምዕመን አሰናበቱ። አዲሷን እጩ ሚስቱንም በአካባቢው ወደሚገኘው የሀገር ሽማግሌዎች ወይም ፍርድ ቤት ሄዳ ፍትህን እንድታገኝ ነገሯት። የአካባቢው ሽማግሌዎችም ይህን ችግር ይፈታሉ ተብሎ ተስፋ ተጥሎባቸው የሰርጉ ዝግጅት ተቋጨ። የዣንቪር ፍላጎት ሳታውቅ በድንገት ባሏ የወሰደባትን ልጆቿን እንዲያመጣና ከቀሪ ልጆቿ ጋር አንድ ላይ አብረው እንዲኖሩ ማድረግ ነው። ፓስተሩም ሁኔታውን ሲያስረዳ ሁኔታው ለቤተ ክርስቲያኑ አመራሮች ድንጋጤን ያጫረና ድርጊቱንም እንደተቃወሙ፣ ሁኔታውም እልባት እንዲያገኝ የበኩላቸውን እንደሚወጡ እያስታወቁ ባልየውን ያለበትን ኃላፊነት ወደ ኋላ እንዳይተው አስጠንቅቀው ሸኝተውታል። አክሎም የሕግ ምርመራ እንደተጀመረና ባልየው ወደ ፍርድ ቤት ሊያመራ እንደሚችልና ዣንቪርም በስተመጨረሻ የምጠብቀውን ፍትህ እንደምታገኝ ያላቸውን ጽኑ እምነት እየገለጹ በስተመጨረሻም እውነት ተደብቃ ትቆያለች እንጂ ገሃድ መውጣቷ አይቀርም ሲሉ ተናግረዋል። በህይወት አጋጣሚ ውስጥ ከሚጠበቁብን ኃላፊነት በመሸሽ ከኃላፊነቱ ማምለጥ እንደማይቻል አውቀን የተሻለ ውሳኔዎችን እንወስን እያልን የዛሬው ቪዲዮ እዚህ ጋር አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይሰራ የምትሉት ታሪክ ካለ comment ላይ ጻፉልን። እናመሰግናለን።